ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምናላችሁ፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በከፍተኛ ሁኔታ ሲወዛገቡና ሲካሰሱ የነበሩት የአብን ከፍተኛ አመራሮች እርቅ መፈጸማቸውን የሚያመለክት መረጃ ወጥቷል። ክርስቲያን ታደለ ስንደማመጥ ከባዱ ቀላል ይሆናል ብለዋል። ዝርዝር መረጃ አለን። ባይደን ግብጽ በህዳሴው ግድብ ላይ ስለምትወስደው እርምጃ ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋር በቀጥታ ሊመክሩ መሆኑ ተሰምቷል። ግብጽ እያሸረገደች ትገኛለችም። አልሲሲም ድጋሚ ደንፍተዋል። አልሲሲ ምን አለ? ባይደንስ በግድቡ ጉዳይ ምን ሊሉ ይችላሉ? የት ነው የሚገናኙት? የሚለውን መረጃ ይዘናል። በቅርቡ በዓለም ላይ እጅግ ግዙፍ የሆነ ጦርነት ሊነሳ ይችላል ተባለም። አዳሩን የሩሲያ ግዙፍ የነዳጅ ዴፖ ተቃጥሎ አድሯል። በዓለም ሁለተኛ የሆነው ግዙፍ የሩሲያ ነዳጅ ማከማቻ ጋይቷል። ሩሲያ ማን እንዳቃጠለው እስካሁን አላሳወቀችም። ነገር ግን ለጥቃት እየተዘጋጀች እንደሆነ ተነግሯል። ነገሩ እጅግ አደገኛ ሁኔታ ላይ ደርሷል። ቻይናም በተመሳሳይ ለጥቃት እየተዘጋጀች እንደሆነ የደህንነት ተቋማት የማስጠንቀቂያ ደውል እያሰሙ ነው። የቻይና የጦር መርከብ የጃፓንን ባህር ጥሶ ገብቷል። በጃፓን የሚገኘው የአሜሪካ የጦር ሰፈር ኢላማ ውስጥ እንደገባ እየተነገረ ነው። ይህንን ዓለምን እያነጋገረ ያለውን ጉዳይ ሰፋ አድርገን ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ አብራችሁን ቆዩም። የክርስቲያን ታደለ የይቅርታ መልእክት የአብን ደጋፊዎችን አስደስቷል። ክርስቲያን ታደለ በማህበራዊ ትስስር ገጹ ይቅርታ መጠየቅ ጀግንነት ነው፣ ሰው ፈጣሪውን የሚመስለው ይቅርታ በማድረግ ነውና ይቅርታ ማድረግም ጌትነት ነው። በተለይ የሀገርና ሕዝብ አድራን የተሸከምንና ለመሸከም የፈቀድን ሁሉ ከትናንት ብስጭታችን ከዛሬም ብሽቀታችን በላይ የእኛን ይቅር ተባብሎ ስለ ነገ መትጋት የሚፈልግ ብዙ ነውና በዚህ ረገድ እንትጋም። ይቅርታ መጠየቅ ነውር አይደለም፣ ይቅርታ ማድረግም ሞኝነት አይደለም የሚል መልእክት አስተላልፏል። ይህን የተመለከቱ በርካቶች ከአብን ሊቀመንበር በለጠ ሞላና ከሌሎችም የአብን አመራሮች ጋር ስምምነት መፍጠራቸውን ተከትሎ ነው እያሉ ነው። እንደሚታወቀው በረዳት ፕሮፌሰር በለጠ ሞላና በክርስቲያን ታደለ የሚመራ ቡድን በአብን መካከል ልዩነት ፈጥሮ ነበርም። በሚወጡ መግለጫዎችና በሚሰጡ ውሳኔዎች ዙሪያም ክፍፍሎች ነበሩ። አሁን ላይ በአብን መካከል የተፈጠረው ልዩነት ሳይሻር እንዳልቀረ ተነግሯል። ክርስቲያን ታደለ ስንደማመጥ፣ ስንከባበርና ስንተማመን ከባዱ ቀላል ይሆናል ብሏል። የአብን አመራሮች ውስጣዊ ችግሮቻቸውን በንግግር እንዲፈቱ በርካቶች ሲወተውቱ እንደነበር ይታወቃል። አሁን ጩኸታቸው ሰሚ ያገኘ ይመስላል። ወደ ሌላኛው መረጃችን ስንወስዳችሁ ጆ ባይደን ግብጽ በህዳሴው ግድብ ጉዳይ ስለምትወስደው ውሳኔ ከግብፁ አልሲሲ ጋር ፊት ለፊት ሊመክሩ ነው ተባለም። ግብጽ ኢትዮጵያ ምንም ነገር ሊያስቆማት ስላልቻለም የራሴን እርምጃ ለመውሰድ እገደዳለሁ ካለች በኋላ ከአሜሪካው ፕሬዝዳንት ጆ ባይደን ጋር ፊት ለፊት ልትመክር መሆኑ ተሰምቷል። የፕሬዝዳንት ጆ ባይደን በሚቀጥለው ሐምሌ በንጉስ ሳልማን ቢን አብዱል አዚዝ ግብዣ ሳውዲ አረቢያን ይጎበኛሉ። በሳውዲ ጉብኝታቸው ወቅት በሳውዲ አረቢያ ጅዳ ከተማ በሚካሄደው የገልፍ ሀገራት ትብብር ምክር ቤት የመሪዎች ጉባኤ ላይም ይሳተፋሉ። በዚህ ስብሰባ ላይ የግብፁ ፕሬዝዳንት ጀነራል አብዱል ፈታህ አልሲሲ ይሳተፋሉ። አልሲሲ በግድቡ ጉዳይ ከጆ ባይደን ጋር በቀጥታ እንደሚመክሩ የግብጽ ሚዲያዎች ዘግበዋል። ባይደንና አልሲሲ ይገናኛሉ ተብሎ ቀጠሮ የተያዘበት ዕለት ኢትዮጵያ ሶስተኛውን የውሃ ሙሌት ከመጀመሯ 5 ቀናት ቀደም ብሎ ነው። ኢትዮጵያ ሶስተኛውን ሙሌት እንደማታካሄድ አልሲሲ እየደነፋ ይገኛል። አልሲሲ በድጋሚ ማንም ወደ ግብጽ የውሃ ድርሻ አይጠጋም ሲል አስጠንቅቋል። የግብጽ የሚባል ውሃ ካለ የሚኖረው ግብጽ ውስጥ እንጂ ኢትዮጵያ ውስጥ አይደለም። አልሲሲ እንደ ጀማል አብደል ናስር ይደነፋል፣ እንደ ቡትሮስ ጋሊ ያቅራራል፣ እንደ ሙርሲ ይፎክራል። ከኦሪት ዘመን የጀመረ የአያቶቹን ጉራ ተከትሎ አየሩን በማቅራራቱ ከድኖታል። እንደ ጀማል አብድል ናስር ቢሮ ሊፈርስ፣ እንደ ቡትሮስ ጋሊ በወህኒ ማቆ ሊሞት፣ እንደ ሙርሲ አደባባይ ላይ ከመዋረዱ በፊት ስለ ግድቡ እየዛተ ይገኛል። ግብጾች ሁሌም ድሎትና ምቾታቸውን የሚለኩት ከራሳቸው ሳይሆን ከሌሎች ሀገራት ሕይወት ውስጥ ነው። ትላንት የግብጽ ቱጃር ፑቲን ሂትለር ነው ብሎ ሲዘፍን ዩክሬን ላይ ጦርነት ከፈተ ብሎ አልነበረም። በጦርነቱ ግብጽ ሆዷ ጎደል የሚል ተራነቱን የሚገልጽ ተራ ምክንያት አቅርቦ ነበር። ቱርክ ሜዲትራኒያን ላይ ፕሮጀክት ብትጀምር ብሔራዊ ጥቅሜ የሚሉትን ነገራቸውን ቀጠሉና ከቱርክ ሕይወት ውስጥ ትርፍና ኪሳራቸውን ቆምረው የለየለት ጸብ ውስጥ ገብተው ተፋጠዋሉ። በኢትዮጵያ ረሃብ ጥጋባቸውን፣ በኢትዮጵያ ጨለማ ብርሃናቸውን አስልተው ነበር ሲወጉን ሲያወድሙን የኖሩትና ያሉትም። ዛሬም የህዳሴ ግድብን ተንተርሰው አየሩን የሚንቀዠቀዡበት ለዚህ ነው። አሁን ደግሞ ባይደንን አግኝተው አንድ ነገር ያስብሏቸዋል ተብሎ ይጠበቃል። ምናልባትም እንደ ትራምፕ ግድቡን አፈንጂው ወይስ ምን ይሏት ይሆን? ጉዳዩ የሚጠበቅ ነው። ኢትዮጵያ ግን ማንም ምንም ቢል ሶስተኛውን ሙሌት አጠናቃ ቀጣይ ዓመት ግድቡን ሙሉ ለሙሉ ታጠናቅቃለች ተብሎ ይጠበቃል። የሩሲያው ትልቁ የነዳጅ ዴፖ መቃጠሉ ዓለምን እያሸበረ ነው። የዓለማችን ሁለተኛው የሩሲያው ግዙፉ የነዳጅ ዴፖ እዚያው ሩሲያ ውስጥ እየነደደ ነው። የቃጠሎ ምክንያት እስካሁን ድረስ ያልተገለጸ ሲሆን ጥቃት ተፈጽሞበት ሊሆን ይችላል እየተባለ ነው። ሩሲያ አሁን አሁን ጉዳት እየደረሰባት ይገኛል። ለዚህም ይመስላል እልቂት ወደሚያስከትል ጦርነት እገባለሁ እያለች በማስጠንቀቂያ ላይ የምትገኘው። ከአሜሪካ ጋር ወደ ጦርነት ለመግባት ቋፍ ላይ እንደቆመችም እየገለጸች ነው። በሩሲያ ግዛት ውስጥ የሚደርሱ ጉዳቶች ከፍ እያሉ ነው። ወደ ዩክሬን እየተጫኑ ያሉት ግዙፍ የምዕራባውያን የጦር መሳሪያዎች ቀጥለዋል። እነዚህ የጦር መሳሪያዎች በሩሲያ ላይ ከባድ ጉዳት ሊያደርሱ እንደሚችሉ እየተነገረ ነው። ይህ ደግሞ ሩሲያ አደገኛውን መንገድ እንድትመርጥና ወደ ኒውክሌር ጦርነት እንድትገባ ሊያደርጋት ይችላል እየተባለ ነው። ከሩሲያ ዩክሬን አሜሪካ ፍጥጫ በተጨማሪ ቻይናም ለትልቅ ጦርነት ራሷን እያዘጋጀች እንደሆነ እየተነገረ ነው። ይህንን ተከትሎ በርካቶች ከፊት ለፊት ከባድ ጦርነት እየመጣ ነው እያሉ ነው። በ1951 የኮሪያ ጦርነት አሜሪካ 600 ሺህ ቶን ቦምብና 32557 ቶን የናፖል ቦምቦችን ሰሜን ኮሪያ ላይ አዝንባለችም። ከ3 ሚሊዮን በላይ ሲቪሎችም በጦርነቱ አልቀዋል። ከዚህ ግዙፍ ጥፋት የከፋ ጥፋት ይፈጸምበታል በሚባለው የደቡብ ቻይና ባህር ላይ ቻይናና አሜሪካ ተፋጠዋል። ቻይና ታይዋንን ለማጥቃትም ሆነ አሜሪካንን ለማጥፋት ግዙፍ ዝግጅቷን ጨርሳለችም። ከታይዋን 110 miles ርቀት ላይ በሚገኘው የታይዋን ሰርጥ ላይ 1.2 ሚሊዮን ኮማንዶ አሰማርታለችም። ይህም ከታይዋን አንጻር 6 ለ1 እንደማለት ማለት ነው። የረቀቁ ድሮኖችና ጅምላ ጨራሽ ቦምቦችን በከፍተኛ ቁጥር አስፍራለችም። በዚህም የታይዋንን ከየብስ ወደ አየር የሚወነጨፉ ሚሳይሎችን ይማግዳሉ። የራዳር ሲስተሞቿን ያወድማሉ። የአየር ኃይል ማዘዣዎቿ፣ የመከላከያ አውታሮቿ ይወድማሉ። አሜሪካንን ታሳቢ ያደረጉ የረቀቁ የቻይና weapon ኦችም ሰርጡን ወረውታል። ከድምፅ 10 እጥፍ የሚከንፉ የስለላ ድሮኖቿም የአሜሪካንን ጦር እንቅስቃሴ መረጃ ያድናሉ። ከባድና ትላልቅ የረቀቁ ድሮኖቿ የአሜሪካንን ባህር ኃይል ያወድማሉ። WZ የኤሌክትሮኒክ ተዋጊ plane የትኛውም የአሜሪካና የጦር መርከብ ድጋፍ እንዳይሰጥ ቀድሞ ሰልሎ ይማግዳል፣ ያግዳል። Artificial intelligence ሷን የሳይበር ሰራዊቷ በግዙፍ ቁጥርና ረቂቅነት ለአሜሪካ ተዘጋጅቷል። የዓለማችን ግዙፉ የአውሮፕላን ተሸካሚ ሰሞኑን ወደ ሰርጡ ያመራል። 900 ሺህ ቶን ክብደት ካለው ግዙፍ የአውሮፕላን ተሸካሚ ላይ ከራዳር ቁጥጥር ውጭ የሆኑ የቻይና FC 31 የጦር ጀቶች ወደ አሜሪካና አጋሮቿ ቤዞች ይወረወራሉ። በአሁኑ ሰዓትም ቻይና በአውዳሚው ለሐሳ የጦር መርከብ በጃፓን ባህር ላይ ልምምድ ጀምራለችም። ለሐሳ በዓለም ላይ ካሉ በጣም አደገኛ የጦር መርከቦች አንዱ ነው። ለሐሳ የጦር መርከብ ወደ ተለያዩ አቅጣጫዎች የሚተኮስ 112 የሚሳኤል ማስወንጨፊያ ሴሎች አሉትም። ቻይና ካሏት የጦር መርከቦች ውስጥ አንዱ በሆነው ለሐሳ የጦር መርከብ በጃፓን ባህር ላይ የረጅም ርቀት ልምምድ እያደረገች ነው። የኮሚኒስት ፓርቲ ጋዜጣ የሆነው ግሎባል ታይምስ ይዞት በወጣው ዘገባ የቻይና ሁለተኛው አይነት 055 ትልቅ አውዳሚ የጦር መርከብ ባሳለፍነው ዓመት ስራ ላይ ከዋለ ወዲህ በአይነቱ የመጀመሪያ የሆነ ግዙፍ የባህር ላይ ልምምድ አድርጓል። በልምምዱ ላይ ሉያንድ አይነት 052 D እና ቼንግዱ አይነት 903 አውዳሚ የጦር መርከቦች መሳተፋቸውን ከስፍራው የወጡ መረጃዎች አመላክተዋል። የጃፓን መከላከያ ሚኒስቴር ባወጣው መረጃ ሶስቱ የቻይና የጦር መርከቦች ናጋሳኪ ከሚገኘው ፉክ ደሴት በ200 ኪሎ ሜትር ርቀት ላይ መታየታቸውን አስታውቀዋል። የቻይና ባህር ኃይል በጣም አስፈሪ በሆነ ሁኔታ በርካታ የጦር መርከቦችን እየገነባ ሲሆን ባለው ጦር መርከብ ብዛትም ከዓለማችን ላይ ካሉ ግዙፍ የባህር ኃይሎች አንዱ መሆን ችሏል። ቻይና ለሐሳ የተባለውን ሁለተኛው አይነት 055 ትልቅ አውዳሚ የጦር መርከብ ባሳለፍነው ዓመት ወደ ስራ ማስገባቷ ይነገራል። አበቃን። ሰላም ለሀገራችን፣ ሰላም ለዓለማችን ይሁን። ሰናይ ጊዜን ተመኘን።